ሰላም ሰላም ቤተሰብ ተመልካቾቼ፣ ጓደኞቼ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። ትላንትና ያቀረብኳትን ልጅ አሁንም እባካችሁን ውጭ ምናምን የሚሰሩ ልጆች ስራ ፈልጉላት እና ስራ ፈልጉላት። እኔ ስልኳን እሰጣችኋለሁ ማለት ነው። እህታችን እንግዲህ እኛ እርስ በራሳችን እንተባበር፣ ማን ሌላ መጥቶ ይረዳናል? እንረዳዳ እርስ በራሳችን ማለት ነው ጓደኞቼ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ያው ብዙ ጊዜ ያው በየእምነታችን የራሳችን ክፍል ይሰጠናል። ለምሳሌ እኔ አሁን ይሄ የኔ ክፍል ነው ማለት ነው። እንደየእምነታችሁ የፈለጋችሁትን የስዕል አድኖ መለጠፍ መፍታለን ወይ ነው የምለው እዚህ ጋር ማለት ነው ጓደኞቼ። ብዙ እምነት ማለት እሽ ማዳሞቹ ደስ አይላቸውም። ዝም ብዬ አላመጣውም። ይሄ ብዙ ልጆች የሚጨቃጨቁበት ነገር ስለሆነ ማለት ነው ጓደኞቼ። ይሄ የሚያጨቃጭቅ ጉዳይ አይደለም። እሱ የሚረዳን አምላክ ነው ያለ ነውና እሱ የልባችን እኮ ይረዳናል። ያለንበትን ሁኔታ ሁሉንም ያውቃልና ከነሱ ጋር እህቶቼ አትጨቃጨቁ። አይፈልጉም። በቃ ስዕል አድን አዎ የኛ ክፍል ነው፣ የኛ class ነው። ግን ቤታቸው ውስጥ እስካለን ድረስ የማድረግ መብት የለንም። እውነቴን ነው የምላችሁ። ቤታቸው ውስጥ ሆነን ስዕል አድኖም ላይ አታስተፉ። በማርያም የእውነት ስዕል አድኖ ጠቅልላችሁ አስቀምጡ። ከእነሱ ጋር መሟገት አያስፈልግም በብዛት ማለት ነው። አንዲትም እህቴም እንደዛ ስላ ብዙ ልጆች እንደዛ ስዕል አድኖ አትለጥፊ ብሎ አንሺ ያሉኝ፣ አቃጢ ያሉኝ ብዙ ያጋጥማልና አጋጥሞኝ ብዙ ልጆች ይነግሩኛል። ምን መሰላችሁ እህቶቼ፣ እኛ ሰው ቤት ውስጥ ነው ያለነው። ምንም የማድረግ መብት የለንም። በአግባቡ ስራችን መስራት፣ ከዛ ደሞዛችን መቀበል እና ክፍላችሁ ውስጥ ደግሞ አታድርጉ ከተባለን አናድርግ፣ ከእነሱ ጋር አንዳረቅ ማለት አንጣላ፣ አንጨቃጨቅ። በቃ ይሄ የሚያጨቃጭቅ ጉዳይ አይደለም። ጸልዩ፣ እሱ የልባችን ይሰማል። ሰሚ የሚሰማ አምላክ ነው ያለን፣ ችግራችን ይረዳል። እና ጸልዩ ክፍላችሁ ውስጥ ግን እነሱ አይወዱም። እውነቴን ነው የምላችሁ። እኔ ያው እግዚአብሔር ይመስገን እኔ ክርስቲያን ቤት ነው ያለሁት። ግን ሁሉም ሙስሊም ቤቶች እንደዚህ ሙስሊም ቤትም ሰርቻለሁ፣ ይቅርታ አድርጉልኝና እምነትሽ ምንድን ነው ምናምን ብሎ አንድ ቀን ጠይቆኝ አያውቁም። ሁሉም ሙስሊም አይደለም። በእምነታቸው ምንም careless ሆኖ በሰው ሃይማኖት ዝም ብሎ አፋቸው የሚከፍቱ አሉ፣ እንትን የሚሉ ማለት ነው። አንገትሽን ማተብ በጥሺ ምናምን የሚሉ አለ። ብዙዎቹ ደግሞ እንትን ብዙም ትኩረት አያደርጉም እምነታችሁ ላይ ማለት ነው። ግን እዚህ ጋር ምን ለማለት ፈልጌ ነው ጓደኞቼ፣ ክፍል ያለነው እነሱ ቤት ነው አይደለም? እና ያው ክላሳችን ይገባሉ ያሉ ምናምን ነገር ስዕል አድኖ አይወዱም። በቃ ምንም የሚደበቅ ነገር አይደለም፣ ያለ ሁኔታ ነው። ስዕል አድኖ አትለጥፉ፣ ስዕል አድኖም ላይ አታስተፉ፣ ጠቅልላችሁ አስቀምጡ፣ ጸልዩ። በቃ እሱ የልባችን ይሰማል ፈጣሪ ማለት ነው። እና እንደዛ አድርጉ። አንድ እህቴ ምን ትላለች? እችኛው ትላንትና ያቀረብኳት እህቴ ማለት ነው። እንግዲህ ሽንት ቤት ውስጥ ነው የምትተኛው። ፍሪጅ ተቆልፎባት ነው የሚሄደው። እንደዚህ ሆናም እየኖረች ሽንት ቤት ውስጥ ስዕል አድኖ ለጥፋ ምናምን ትጸልያለች። ሽንት ቤት ውስጥ ገብታ ትተፋበታለች አለች። እና ሁለተኛ ደግሞ አገርሽ ስትገቢ አቃጥለዋለሁ፣ እምቢ ካልሽ ደግሞ የአንድ ወር ደሞዝሽን ነው የሚቆርጡ አለችኝ ነው ያለችው። እና በጣም አስቸጋሪ ነው እህቶቼ። እና እንደዛ ከእነሱ ጋር አትጨቃጨቁ። እነሱ ምንም በቤታቸው ምንም የማድረግ መብት አላቸው። ምንድነው እኛን አይምቱ አይንኩ እንጂ በገዛ ቤታቸው ላይ ይህንን የማድረግ መብት የለንም አይደለ ጓደኞቼ? አንደኛ እምነታቸው ሌላ ነው። የዚህ እምነት ተከታይ አይደሉም። እንደዚህ አይነት ነገር በቤታቸው ስናደርግ ደስ አይላቸው ማለት ነው ጓደኞቼ። እና ይህንን ማለት ፈልጌ ነው። እስቲ የእናንተን ሀሳብ እስቲ በ comment አስቀምጡልኝ። አንድ ሰው በራሱ ክፍል ውስጥ የፈለገውን ነገር የመለጠፍ መብት አለው ወይ አለው ብላችሁ ታስባላችሁ? እንደኔ የለውም። ምክንያቱም ይሄ ሰውዬ እነዚህ ሰዎች በቤታቸው ነው የሚያኖሩን፣ የእኛ ቤት አይደለም። እነሱ የማይፈልጉትን ነገር በቤታቸው ውስጥ ማስቀመጥ የለብንም። ከእነሱ ጋርም አለመሟገት፣ እውነቴ ነው የምላችሁና እነዚህ በጣም ከባድ ናቸው። ከነሱ ጋር መጨቃጨቅም አያስፈልግም። መጸለይ፣ እምነት በልብ ነው። ውስጣችሁ መልካም ንጹሕ ይሁን፣ ፈጣሪን ጸልዩ። ግን እነሱ አይወዱም። አዎ ምንም አይወዱም። በቃ ስዕል አድኖ ምናምን ትለጥፉ ደስ አይላቸውም። እና እንደዛ አድርጉ፣ ራሳችሁን ጠብቁ። እና እኔ ማለት ፈልጌ ነው። ብዙ ልጆች ይጨቃጨቃሉ በጣም ማለት ነው። አሁን አሁን እንደውም እየተሻሻለ ነው አይደለ ጓደኞችም? በፊት እኮ ማህተብ ምናምን ሁሉ ይቆረጥ ነበረ በፊት ማለት ነው። ከድሮ ከ6 10 ዓመት በፊት ምናምን ነገር ማተባቸው ምናምን ይቆረጣል። በጣም ተሸፋፍኖ ነው የሚሄዱት፣ ልክ እንደ ሳኡዲ ማለት ነው። አሁን ግን ያው ሳኡዲ ትሸፋፈናላችሁ። አንድ ምን መሰለ ጓደኞች፣ አንድ ሀገር ውስጥ የምትኖሩ ከሆነ የዛን ሀገር አክብራችሁ ነው መኖር ያለባችሁ አይደለ? እናንተ ብቻ አትንኩ። ምና መሸፋፈን እኮ የእኛም እምነት ተሸፋፈኑ ነው የሚለው፣ ተገላለጡ አይልም። ምን ለማለት ፈልጌ ነው፣ ከእነሱ ጋር እንትን አንበል እና አሁን እግዚአብሔር ይመስገን እንደ ድሮ አይደለም። ሰውም እየሰለጠነ መጣ አይደለ? ሰውም በየእምነቱ መከበር እንደ ድሮ አይደለም። ሰውም እየተሻሻለ መጥቷል። እነዚህ ሙስሊሞቹም እንደ ድሮ በእምነታቸው ምንድን ነው ምናምን ብሎ አይጨቃጨቁም። ሁለተኛ ማተባችሁን በጥሱ አይሉም። እኔ ሙስሊም ቤትም ሰርቻለሁ። ገና ሲመጣ gift ምናምን ይሰጠኝ ነበረ ምናምን ነገር አይደለም ማተብሽን በጥሽ ልሉኝ ማለት ነው። ሁሉም አንድ ነው እያልኩ አይደለም። በጣም ቆሻሻ አሉ። በእምነታቸውም ጠንካራ አይደሉም። ዝም ብሎ በሰው እምነት እንትን የሚሉ ማለት ነው። እና ምን ለማለት ፈልጌ ነው ጓደኞቼ፣ በራሳቸው ቤት አታድርጉ ካሉ አታድርጉ። ስዕል አድኖ በስነ ስርዓት ጠቅልላችሁ ሻንጣችሁ ውስጥ አስቀምጡ። እሷ ላይም አታስተፉ። እንደዛ አርጉ ነው የምላችሁ ጓደኞቼ። በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። ቻው።